ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ስለ parenting ነው እንድናወራ የመጣሁት። Specifically ትናንሽ ልጆች ላላችሁ። ትልቁ lesson እኔ ልጄን እያሳደግኩ የተማርኩት፣ አሁን ትንሽ ነው ልጄ፣ የ5 ዓመት ልጅ ነው። እኔ ብዙ ጊዜ ከወጣቶች ጋር ሰራለው። በ emotional awareness እና intelligence፣ cultural conscious የሆኑ ውይይቶች ላይ ብዙ ነገር ላይ discuss አደርጋለሁ። ትልቁ ነገር እኔ በራሴ በ parenting journey የተማርኩት ምንድን ነው? Letting go፣ በቃ ነገሮችን መተው ማለት እኔ የምፈልገውን ሳይሆን ልጅ የሚያስፈልገውን ነገር ለማድረግ የሚገድበኝ ትልቁ ነገር ምንድን ነበር? የራሴ expectation ነበረ። Expectation ኖሮ ነው ቦታ ላይ ስንሄድ የዛን ሰው ፍላጎት፣ ምኞት ልንረዳ አንችልም። ምክንያቱም እኛ ባሰብነው፣ እኛ በፈለግነው ነገር እንዲሆን ስለሆነ የምናደርገው። የኔን ፍላጎት አውጥቼ ወይንም የኔን አላማ ይሄ ነው ብዬ ሄጄ እሱ የሚፈልገው completely የተለየ ነገር ከሆነ እኔ ያንን ነገር accept ማድረግ እንዳለብኝ ራሴ ጋር ተነጋግሬ ብዙ አይነት ራሴ ላይ ብዙ ነገር ሰርቼ ነው አሁን ከልጄ ጋር እንደዚህ አይነት relationship ያለኝ። ትልቁ ነገር ደግሞ ማስተዋል ያለብን ምንድን ነው? ልጆቻችን emotion ኣቸውን ገና አልተማሩም፣ ገና እየተማሩ ነው፣ እየተረዱ ነው። እና መጥፎ ነገር ለማድረግ የሆነ በውስጣቸው intentional ሆኖ አይመጡም። በሚችሉት መንገድ የሚፈልጉትን ነገር ለማስፈጸም ይሞክራሉ። ይሄ ያለ ነገር ነው። የእኛ ስራ ራሳችንን አረጋግተን እነሱ የሚፈልጉት ነገር ይሄ ነው፣ ይሄ ነገር safe ነው ወይንስ አይደለም፣ በፍርሃት ሳይሆን ከእነሱ ጋር በ curiosity እያዳመጥን ምንድን ነው የሚፈልጉት እያለን እነሱን ፍላጎት እየተረዳን ስንሄድ እነሱም ከኛ ጋር open የሆነ relationship ይኖራቸዋል ማለት ነው። ሌላ ትልቁ ሚስጥር፣ please ማልቀስ normal ነው ማለት አትፍሩ። ብዙዎቻችን emotion እንፈራለን። እነሱን ዝም ለማስባል ቶሎ ብለን የሚፈልጉትን ነገር ለመስጠት እንሞክራለን። ይሄ ነገር የሚያስተምራቸው የምፈልገውን ነገር ለማግኘት emotion raise ካደረኩኝ፣ ካለቀስኩኝ የሆነ ነገር አደርጋለሁ ማለት ነው። በዛን ሰዓት ግን የሆነ no ከሆነ መልሳችን no መሆን አለበት። No ከሆነ ደግሞ እነሱን ማስረዳት አለብን። በእንደዚህ አይነት መንገድ የምንሄድ ከሆነ፣ የምንቀጥል ከሆነ የምናገኘው መጨረሻ ላይ teenager ም ሆነ adult ልጆች ተረጋግተው አዳማጭ አለኝ፣ እወደዳለሁ የሚሉትን ነገር እያሰቡ፣ እያሰላሰሉ፣ እሱን እየተረዱ ነው የሚያድጉት ማለት ነው። በእንደዚህ አይነት ጊዜ ላይ ሌላ ሰው እንኳን መጥቶ የማይሆን ነገር ሊነግሯቸው ቢሞክር ወይንም ያንን need unmet የሆነ need ስለሌላቸው በዚህ በኩል ላይ ማለት ነው፣ በዛ መንገድ ያንን እነሱን ሊያታልሏቸው አይችሉም። ብዙ ጊዜ እያደግን ስንመጣ relationship ም ስንፈጥር ሆነ whatever የምንፈልገው ያላገኘነውን ነገር ወይ ከዚህ በፊት ያገኘነውን የለመድነውን ወይንም ከዚህ በፊት ያጣነውን ነገር፣ የጎደለብንን ነገር ለማሟላት ነው። Not necessarily ከኔ ጋር የሚሆን ሰው ይሄ ሰው ጥሩ ነው ወይ፣ ለእኔ ጥሩ ነው ወይ ብለን አይደለም የምናስበው።